ሰላም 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 ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዲነኝ ጎንደሬዋ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም እንግዲህ በተለመደው ቪዲዮ ብቅ ብያለሁ። ሁላችሁም የተለመደውን ትብብራችሁን በ like ና በ share እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe እያደረጋችሁ ሁሌም የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን እያጠቆራችሁ ቤተሰብ ሁኑ ማለት ነው። ቤተሰቦቼ ትብብራችሁን በ like እና በ share ሀሳብ አስተያየታችሁን በ comment እንድትገልጹልኝ ስል ከወዲሁ አሳስባለሁ። እንግዲህ ዛሬ በክፍል 2 ፍቅር በአጋጣሚ መጥቻለሁ። በባለፈው እንዳየነው በክፍል 1 የፍቅር አጋጣሚን አይተናል። ዛሬ ደግሞ ፍቅር አጋጣሚ በክፍል 2 መጥተናል ማለት ነው። ሁላችሁም ተከታተሉ፣ ሀሳብ አስተያየታችሁን comment ላይ ግለጹ። እንግዲህ ለእኛ የምንማርበታለን ለእናንተም ያስተምራል ያልኩትን ነው ለእናንተም ይዤላችሁ መጠው። እናንተም ደግሞ ሀሳቡን ተረድታችሁ የተረዳችሁትን ሀሳብ አስተያየት comment ላይ እንድትገልጹ ስል በትህትና ጠይቃችኋለሁ። ወደ ታሪኩ እንሄዳለን ማለት ነው። ፍቅርን በአጋጣሚ ቁጥር ክፍል 2 ይቀጥላል። እማ ምን ሆነሽ ነው? አመመሽ እንዴ? እጄን ግንባሯ ላይ አድርጌ ትኩሳቷን አየሁ። በጣም ግላለች። እማዬ ተኩሰሻል እኮ ባክሽን ዛሬ እምቢ አትበይኝ፣ ሆስፒታል እንሂድ። ከወገቧ ቀና ለማለት ስትሞክር አገዝኳትና ትራሱን ከጀርባዋ አስደገፍኳት። አሁንም ልጄ ደግሞ ልሂድ ብለህ ብልስ በምን ገንዘብ ይልቅ መድኃኒት አልቆብኛል፣ ሂጂና ግዢልኝ። ይህንን ወረቀት ስታሳያቸው ይሰጡሻል። የሆነች ትንሽዬ ወረቀት ከእጅ ቦርሳዋ ውስጥ አውጥታ ከብር ጋር ሰጠችኝ። በይ ታዲያ መጀመሪያ መክሰስሽን ብይና ነው የምትሄጂው፣ እሺ በያት። ኑሪ ዩኒፎርሜን ቀይሬ ምግብ አቀረብኩና እምቢ ብትለኝም በግድ እያጎረስኳት ትንሽ አብራኝ በላች። ከተማችን ያለው አንድ የመንግስት ፋርማሲ ብቻ ነው። እሱም ለሰፈራችን ራቅ ስለሚል በሩቅ መሄድ ይጠበቅብኛል። በሩጫ መሄድ ይጠበቅብኛል። የእናቴን ጉንጭ ስሜና ቶሎ እንደምመለስ ነግሬያት እየሮጥኩ ከቤት ወጣሁ። ነፋሻማው አየር ቀሚሴን ወደ ላይ እያነሳው እኔም እንዳይገልጠኝ ለመከላከል እየሞከርኩ እየሮጥኩ እያለ አንድ ሰው ስሜን እየጠራኝ መሰለኝ። ድጋሚ ሚጣ አለኝ። ማን ነው የጠራኝ ብዬ ዘወር ስል ሸክም ካጠገቡ ያስቀመጠ ጎረምሳ ልጅ እጁን አውለበለበልኝ። አቅጣጫዬን ቀይሬ በፍጥነት አጠገቡ ደረስኩና አቤት፣ የሚያሸክምህ አጥተህ ነው አልኩት። ከሁኔታው ሳየው ምንም የእኛን ከተማ ሰው አይመስለኝም። ምናልባት ከሌላ ቦታ ለስራ መጥቶ ይሆን ብዬ መላ ምቴን አስቀመጥኩ። ያልገባኝ ፈገግታ ከለገሰኝ በኋላ አዎ ሚጣዬ እስኪ አሸክሚኝ አለኝ። የምችለው አስመስለኝም ግን እሺ የምችለው አይመስለኝም ግን እሺ ልሞክር አልኩትና ጎንበስ ብዬ ሸክሙን ያዝ አደረኩና ቀና ብዬ አየሁት። የማይገባኝን አስተያየት እያየኝ ነበረ። ምን ነው መሸከም አትፈልግም? እኔ ቸኩላለሁ፣ ለእናቴ መድኃኒት መግዛት አለብኝ አልኩት ቆጣ ብዬ። አይ እንደዛ አይደለም፣ ይህንን አንቺም ለማሸከም ይከብድሻል። እኔም እንጃ የምችለው አይመስለኝም። ውስጥ አነስ ያለ ሌላ ሸክም አለ። እንዳውም እሱን አሸክሚኝ፣ አይዞሽ አትቆይም። ምላሽን ሳይጠብቅ ፊቱን አዙሮ በጭቃ እየሰራ ወዳለ ጀምሬ አዙሮ በጭቃ እየተሰራ ወዳለ ጅምር ቤት ገባ። ዘግየት ብዬ ተከተልኩትና ወደ ውስጥ ስገባ ዘሎ በጥፊ ደረገመኝ። ተንደርድሬ መሬቱ ላይ ተደፋሁ። ለመጮህ አፌን እንደከፈትኩ ፀጉሬን ይዞ አፍ ውስጥ ጨርቅ ጠቀጠቀብኝ። ከመፈራገጥ እና ከድብደባ በዛለ ሰውነቴ ላይ ከዛ ላይ ሆኖ በስሜት ይጨፍራል። ከባድ የሆነ የህመም ስሜት ይሰማኛል። ቀስ በቀስ በእንባ የራሰው ዓይኔ መከደን ጀመረ። ከላይ ላይ ያለው ሰው ምስል ወደ ብዙ ሰውነት ተቀየረ። ከዛ ደግሞ ደብዘዝ እያለ መጣ። በስተመጨረሻም ድርግም ብሎ ጠፋ። ጨለማ ጨለማ ድርግም ብሎ ጠፋ። እንግዲህ ቤተሰቦች፣ ከዚህ ቀጥሎ አሁንም የተለመደው የፍቅር ግጥም አለ። እሱን ፍቅር ግጥም እደግም አነብላችኋለሁ። ተከታተሉ። የህይወት እኔ ወድሻለሁ የሚል ነው። የህይወት ጣዕሙ ቢሆንም እሬት፣ እድሜ ከሰጠኸኝ ካለው በህይወት፣ የህልሜ መንገድ ቢሆን አምባጣ፣ ያሰብኩት ባይሆንም ያለኝንም ባጣ፣ ልቤ አይሸበር ውስጤ አይደንግጥ፣ የስኬቱ ቁልፍ አንቺ ነሽ በርግጥ። እውነት ውድዬ፣ እውነት ውድዬ፣ ካንቺ አይበልጥም የዓለም ቁሳቁስ፣ ባታውቂው ነው እንጂ የህይወቴ ውድ አንቺ ነሽ እንቁስ። እኔ ወድሻለሁ። ካንቺ ጋር ቢገርፈኝ ችጋር ቢገርፈኝ እንደ አለንጋ፣ ጨለማው ቀኔ ቢላኝ እንደ አለንጋ፣ እጣ ፈንታዬ ቢሆን መባዘን፣ እጣ ፈንታዬ ቢሆንም መባዘን፣ የልቤን እልፍኝ ቢሞላ በሐዘን፣ መከራን ባይሆንም ፍቅሬን አያንስም፣ ያበረታኛል ዘወትር ያንቺ ስም። እኔ እወድሻለሁ። ህይወት ቢገጥመኝም እንደ ጣዝማ ማር፣ ህይወት ቢጥመኝም እንደ ጣዝማ ማር፣ ፊቴ ቢወዛ በኑሮ ማማር፣ ስኬቴን ባየው ከግብ ደርሼ፣ የማቱሳላን እድሜ ወርሼ፣ የእድሌን ጽዋ ሁሌም ባጣጥም፣ አግኝቼ ብሮጥ የገንዘብ ጣም፣ ደስታ ቢከበኝም ፍቅሬም አያንስም፣ በልቤ መዝገብ ታሞ ይኖራል ዘወትር ያንቺ ስም ይላል። ግጥሙ ነው እንግዲህ ሁሌም የማነብላችሁ ግጥም ነው ከታሪኩ በስተጀርባ። ቤተሰቦች፣ ካነበብኩላችሁ ታሪክ፣ ካነበብኩላችሁ ግጥም የተረዳችሁትን እናንተ በገባችሁና በተረዳችሁት መጠን ሀሳብ አስተያየታችሁን በ comment እንድትገልጹልኝ ስል በትህትና ጠይቃለሁ። ሁላችንም ያሰብነውን ማወቅ ያወቅነውን ለሌሎች ማሳወቅ እጅግ መልካምነት ነውና እግዚአብሔር አምላክ ደግሞ እውቀታችን ጨምሮ ለሌሎች አልፈን ተርፈን፣ ከእኛም አልፈን ተርፈን ለሌሎች እንድንተርፍ እሱ ይፍቀድልን። ትልቁና ትልቁ ነገር ምንድን ነው? የእሱ ፍቃድ ነው። የእሱ ፍቃድ ነው ቤተሰቦቼ። ምክንያቱም እኛ ጸጋውን፣ በረከቱን፣ ዓለሙን፣ ደስታውን፣ ሁሉንም ነገር ማየት የምንችለው በፈጣሪ ፍቃድ ነው እና ሁሉንም ነገር ከፈጣሪ ነው ማግኘት የምንችለው እና በጸሎታችን ወደ ፈጣሪያችንም አንዘንጋ። ያወቅነውንም ለሌሎች
You may check the search results. I found
አንንፈግ፣ ለሌሎች አንንፈግ። ይቅርታ እንግዲህ ያወቅነውን ለሌሎች እናካፍል። መስራት የምንችለውን ለሌሎች እንዲሰሩ እናደርግ። የተቸገሩትን እንርዳ። ሀሳብ የጠፋባቸውንም በሀሳብ እናግዝ። ሰው ልጅ በገንዘብ ብቻ አይደለም የሚታገዘው። የሰው ልጅ በጉልበት ብቻ አይደለም የሚታገዘው፣ በሀሳብ የሚታገዛል። እና እንግዲህ ቪዲዮን ከወደዳችሁት like እና share እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን ከወደዳችሁት ሀሳብ አስተያየታችሁን comment ላይ ግለጹልኝ። ስለ ታሪኩ ደግሞ መጠየቅ የምትፈልጉት ነገር ካለ comment ላይ ያሳውቁኝ፣ እመልሳለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ ቤተሰቦቼ። ሀገራችን ኢትዮጵያን ሰላም ያደርግልን።
እግዚአብሔር አምላክ ሀገራችን ሰላም አድርጎ እኛንም ልጆቿን ወደ ሀገራችን ተመልሰን በሀገራችን ላይ ተፍ ተፍ ብለን ሰርተን ውጤታማ የምንሆንበት፣ ሀገራችን የምናስደስትበት፣ ሕዝባችን የምናግዝበት ቀን ይምጣልን። የሁሉም ጸሎታችን፣ የሁሉም ጸሎት ልመናዬ ነው። እግዚአብሔር አምላክ ጸሎት ልመናችን እሱ ይቀበለን እላችኋለሁ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። እናመሰግናለን። ለምታበረታቱኝ እህት ወንድሞቼ ምስጋና የላቀ ነው። ክበሩልኝ።